ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የዞቢን ሚዲያ ቤተሰቦች፣ ዛሬ ተፈጥሮ ታሪክና ባህልን በአንድነት የሚገኙባት የብዝሃነት ከተማ ውስጥ ስለሚገኘው አዲስ ዓለም ስላምጌና ከ450 በላይ የዓለማችን ከተሞች ስለጎበኙት ሼህ አሊ ጎንደር ታሪክ ይዘናል። አብራችሁን ቆዩ። አዲስ ዓለም ስላምጌ። አዲስ ዓለም ስላምጌ የጎንደርን ብዝሃነት ለማሳየት ከሚጠቀሱት ቀደምት መንደሮች መካከል አንዱ ነው። የሲራራ ንግድ መስመር በጎንደር ሲያልፍ ዋና ማዕከሉ በዚሁ አካባቢ ስለነበር በርካታ የእስልምና እምነት ተከታዮች አረቦችና ኢትዮጵያን በቦታ ይኖሩ እንደነበር ይነገራል። በተለይ በጎንደር በአጼ ፋሲል የኢትዮጵያ ዋና ከተማ እንደሆነች በ1640ዎቹ ጀምሮ ቦታውን ሰላምጌ በኋላ ደግሞ ሰላም ቤት በሚል መጠሪያም ስም ከፍተኛ እድገትና መስፋፋት ያሳየ መንደር እንደነበርም ይነገራል። አንዳንድ የታሪክ ጸሐፊዎችም አዲስ ዓለም ስላምጌን በንጽህናና በድምቀት በጎንደር ከነበሩ ሌሎች መንደሮች ሁሉ የተሻለ እንደነበርም ጽፈዋል። መንደሩም በቀደመው ዘመን ዋና የሲራራ ንግድ ማዕከል ስፍራ ስለነበር ነጋድራስ የሚለውን ማዕረግ ስም ከዚሁ አካባቢ ለሚመጡ ሰዎች በዋናነት ይሰጥ እንደነበረ ይነገራል። አዲስ ዓለም ስላምጌ ከመንደሩ ታሪክ ጋር ስማቸው የማይለየው ሼህ አሊ ጎንደር ተመራጭ መቀመጫና ማረፊያ ስለሆነም ከዘመነ መሳፍንት በኋላ ባለው ዘመንም እውቅናውን አስጠብቆ እንዲቀጥል ሆኗል። በሃይማኖታዊ እውቀታቸውና በፍልስፍናቸው የሚታወቁት ሼህ አሊ ጎንደር የትውልድ ቦታ ወሎ ሲሆን ከፍተኛ ተግባራትን ያከናወኑት ግን በውቢቷ ጎንደር ከተማ አዲስ ዓለም ላይ ነበረም። ለዚህም ነው ሼህ አሊ ጎንደር እየተባሉ የሚጠሩት። ከ450 በላይ የዓለማችን ከተሞች የጎበኙትና የላቀ ልምድና እውቀት ያካበቱት ሼህ አሊ ጎንደር ሃይማኖት ሳይለዩ እርቅ የሚፈጽሙ፣ ነገስታትና መሳፍንትን የሚያስማሙ፣ የእስልምና ሃይማኖትን ያስፋፉ፣ ነጋዴዎችን በመምራት ነጋድራስ የነበሩ፣ ሃይማኖታዊና ፍልስፍና ይዘት ያላቸው መጽሐፍቶች የደረሱ መንዙማ እንዲያድግ የበኩላቸውን የተወጡ ታላቅ ወላይ እንደነበሩ ይነገራል። ሼህ አሊ ጎንደር በአበሻ ምድርና በዓለም የሚገኙ ታላላቅ ከተሞችን ሁሉ ተዘዋውሮ ያዩ ቢሆንም ለጎንደር ከተማ የነበራቸው ፍቅር ግን በእጅጉ የተለየ እንደነበር ይነገራል። ይህንም በድርሳናቸው ደጋግመው የሀበሻንና የጎንደርን ስም በማንሳት ገልጸውታል። ከዘመነ መሳፍንት ጀምሮ በአጼ ቴዎድሮስ ዘመን እንደነበሩ የሚታመነው ሼህ አሊ ጎንደር በ1851 ዓ.ም. አርፈው በጎንደር ከተማ አዲስ ዓለም ውስጥ ቃዲቅ ወጅድ በሚባለው ልዩ ስፍራ ተቀብረዋል። ረዥም ዓመታትን በሕይወት እንደኖሩ የሚነገርላቸው ሼህ አሊ ጎንደርና ከእርሳቸው ጋር በርካታ ዓመታትን የኖሩ የእስልምና ሃይማኖት የእውቀት አባቶች የቀብር ቦታም በሼህ አሊ ቀብር ጋር አብሮ ይገኛል። ሼህ አሊ ጎንደር በሕይወት ዘመናቸው ለነቢዩ መሐመድ የነበራቸው ፍቅር በየዓመቱ ሚያዝያ 2 መውሊድ በመውጣት ይገልጹ እንደነበርም ታሪኩ ያስረዳል። ሰላም